ታሟላ ከሆነች why not።
أهلا وسهلا بتتزوج عكي.
ኢንሻአላህ።
والله في الجنة إن شاء الله.
ኢንሻአላህ።
ሀላሏ ማድረግ ትፈልጋለች፣ ባሏ ማድረግ ትፈልጋለች።
ማሻአላህ።
ሸበላው ምናምን።
ሚፍታ ወንድሜ ተይዛላለች። አሁን ስለ ትዳር አሁን አንተ ላይ ቢመጣብህ
ትዳር ራሱ እንደ አግጡ
ራሱ ማለት አግጡ ሳይሆን ፈጡ እንዲህ ወደ ሐላል ና እንግባ ብለህ ብትሳብ እንዲህ ወድጄዋለሁ ብላ መታለች። ወላሂ ይሄው ነው ሀቁ።
ቆረጥ የብሽ እንዳይሆን አብዲ ብላ እንዳይሆን አይ ሳዱላዎች ወደ እሱ ነው የሚሄዱ።
ኧረ ተወኝ።
ወይኔ አሁን ካሜራ ይዛቸው ከዛ የምትወደህ ልጅ አለች። ምን ብዬ መልስ እንሰጥ? እሺ እንድል ነው እምቢ እንድል ነው? በዚህ
ችግር የለም። ካስፈለገም ይሄ ካሜራው ይቀራል፣ እንዘጋዋለን።
Like ለልጆች አርአያ መሆን ትችላለች።
Yeah ትላለች።
በጣም ይሄ ጥሩ ጥያቄ ነው። ሀቂቃ
በጣም እጅጉ መልካም ልጅ ነች።
ኢማኗ እንዴት ነው?
ሀፋ
ለይል እንስገድ ትላለች ወይስ ለይል እንውጣ ነው የምትለው ወደ ውጭ?
አይ ይሄ
በርካቶች በዳሩል አርቀም የቁርአን ንባብ ማዕከል በአጭር ጊዜ ውስጥ ቁርአንን በተጅዊድ አቀላጥፈው በመቅራት ላይ ይገኛሉ። እነሆ የእርሶ ትክክለኛ ጊዜ አሁን ነው። ያሉበት ሀገር እንዲሁም የሥራ ቦታ ሳይገድቦ እጆት ላይ ባለው ስልክ ብቻ በመጠቀም በአንጋፋ ሐፊዞች አማካኝነት ቁርአንን ከአሊፍ ጀምሮ አቀላጥፎ ያንብቡ ሲል ጥሪውን ያቀርባል። በማዕከሉ የምንሰጣቸው አገልግሎቶች ቃዒዳ ለጀማሪ ተማሪ፣ ነዘር ወይም ቁርአንን እያዩ የማንበብ ልምድ ማዳበር፣ ሒፍዝ ቁርአንን በቃል የመሸምደድ ልምድ፣ ተጅዊድ እንዲሁም የተርቢያ ኪታቦችን አካቶ ይዟል። ለመመዝገብ እንዲሁም ተጨማሪ መረጃዎችን ለማግኘት በ0991808935 በቴሌግራም እንዲሁም በዋትሳፕ ያናግሩ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዙዙ ፋሚሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን አለን አልሐምዱሊላህ። እስኪ ወንድም አብዱ ሰላም በላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዙዙ ፋሚሊ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሁላችሁም ሰላም ብለናል። በያላችሁበት ሰላማችሁ ይብዛ።
አሜን። ይብዛላችሁ ይብዛልን። እና ውድ ተመልካቾቼ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ከአሁን በፊት እንደዚህ አይነት ቪዲዮ አምጥቼ አላውቅም። እና ስለሱ ቪዲዮ እንግዲህ አብዲ አያውቅም እና ቪዲዮ እንስራ ብዬ ነው ይዤው የመጣሁት። እና ያለውን ነገር ያው ከካሜራ ጀርባ ከማወራው more እዚሁ ፊት ለፊት ከእናንተ ጋር ባወራው ብዬ ነው እና ያመጣሁትኝ። የማወቁ ጉጉቱ የለህም ወይስ ምንድን ነው ግን?
ጉጉቱ አለኝ ግን እስኪ ጠብቅሽ ነው።
Tension ኑን አሁን
አይ ትንሽ ስላስፈራረሽ ነው። የሆነ ትልቅ ጉዳይ ነው የፈለግኩ ምናምን ስትይ ጉዳዩ ምንድን ነው ብዬ ተጠራጠርኩኝ።
በትልቅ ጉዳይ ነው
ያ ደግሞ የፈለግሽብኝ ትልቅ ሀጃ ስለሆነ
Okay
እንግዲህ ያን ሀጃ ንገርኝና እኔ የምወጣው ከሆነ ያን ትልቅ ሀጃ ያልሽውን ወላሂ ከምርሽ ነው።
No ትወጣዋለህ። By the way
እኔ እንግዲህ
ትወጣዋለህ። ያ ማትወጣው ልትወጣው ማትችለውን ነገር ከአቅምህ በላይ ላሸክምህ አልፈልግም። እንደምትወጣው ስላሰብኩ
ማልችለው ከሆነ ግን በሬን ከፍቼ
አይ ትወጣዋለህ። Okay ወደ ጉዳዩ ስንሄድ ምንድነው እሱ መሰለክ፣ ከረዥም ዓመት በፊት ጓደኛ አለክ፣ ማለት የወንዶች ጓደኞች አሉ፣ ግን አይ የወንድ ጓደኛ እና የወንድ ጓደኛ አላክ።
የሴት? እሺ።
ለሱ ወንድ ጓደኛክ የሆነ መልእክት የሆነች ልጅ
እኔ ጋር አብሮ ያለ ነው።
ያው በዙሪያችን አለ።
እሺ።
ለሱ መልእክት ስጪ ሂጅና መልእክት አድርሺ ተብዬ ነበረ። ነገር ግን እኔ ትንሽ ከእኔ more አንተና እሱ ትቀራረባላችሁና ሁለታችን ሄደን ብናወራው ብዬ አሰብኩና ፈቃደኛ እንደምትሆንም አምናለሁ። ስለሱ ጉዳይ ነው ላወራ የፈለግኩት። Okay ጉዳዩ
ማለት እኔ በምን ነው የማግዝሽ? አሁን ጉዳዩን ሳላውቀው እንዳናወራ ንገረኝና።
ጉዳዩን መሰለክ፣ ይህን ጓደኛክን በጣም የምትወደውና የምታፈቅረው ልጅ አለች።
እሰይ እኔ እንደው አቦ ካልሳቅ አይሆንልኝም ወላሂ ይቅርታ። እኔ እንደው ሳቅ ፈገግ እላለሁ። እንደዚህ አይነት ፍቅር ማለት ነው።
ራሱ
እሺ አይ
Okay የምታፈቅረው ልጅ ተረጋጋ እስኪ ላውራ።
እሺ መርሃባ። አቦ እኔ ደስ አይለኝም።
የምትወደውና የምታፈቅረው ልጅ አለች እና ያቺ ልጅ ደግሞ በጣም ለረዥም ጊዜ በቃ እኔ በሱ ልጅ ፍቅር ተጎዳው፣ ላሳየው ሞከርኩ አያይም እና እባክሽ አይ በቅርብ ወንድ በቅርብ ርቀት ምናምን ታውቀዋለች።
እየጻፈችለት
ለክን በቃ አልረዳት አለ።
ልጁ ጓደኛዬ ነው፣ እርግጠኛ ነሽ? አቦ ስሙን ንገረኝና ፈንጅልኝ
እኮ። ይኸውልህ እሱ ምንድን ነው መሰለህ፣ ትወደዋለች ልጅቷ፣ ታፈቅረዋለችም፣ በቃ ተመችቷታል ልጁ እና ሀላሏ ማድረግ ትፈልጋለች፣ ባሏ ማድረግ
ማሻአላህ ባል ለማድረግ ነው ትግሏ። እናግዛለን።
Wow፣ እኔ እንደማታሳፍረኝ።
ኧረ ሀቅ ነው ባል ለማድረግ፣ ሱብሃንአላህ።
እና ይቺ ልጅ በጣም ነው የምታሳዝነው። እኔ ስትነግረኝ ያለውን ነገር በጣም የምታሳዝነው፣ ብዙ ጊዜ ታለቅሳለች፣ ታዝናለች። እና ስለሷ ልጅ ያው በትንሹ ቢሆን ተረድቻለሁ እና አንተም እርግጠኛ ነኝ ለሴቶች ብዙ ጊዜ ከጎናችን ነን ለእኛ እና ያው ለዚህ አንተ አጠገቧ ሁነክ እኔም እንደዛው ሂደን ይሄን ጓደኛክን ፍቅሯን እንዲቀበላት፣ ያለችበትን ሁኔታ እንዲረዳት እንድናደርግ እገዛን ፈልጌ ነው ወደ አንተ የመጣሁት።
እሺ፣ ከኔ እገዛ የፈለግሽው አሁን ጓደኛ ያልሽውን ጓደኛዬን ስሙን አልጠቀሽልኝም እስካሁን።
አይ ትንሽ ይቆይ።
ያን ሰው ምን እንዳያደርግ ነው? እንዳገናኛት ነው እሱ ጋር ወይንስ
ያለችበት? እኔ አይደለም ብቻህን ብቻ አይደለም ትሄደው እኮ፣ አብሬህ እኔም እሄዳለሁ።
የኔ ጓደኛ ጋር አትግባቡም እናንተ ጋር?
No፣ እንግባባለን። ነገር ግን እኔ ከእኔ አንተና እሱ ትቀራረባላችሁ። ገብቶሃል? ተረዳኛ?
የሩቅ ጓደኛ ነው የቆየ ነው?
የረዥም ዓመት።
እሺ ንገሪኝ፣ ማን ነው እንዴ?
እሱን እሺ ፈቃደኛ ነህ? ሂደን እናናግረው ማለት ልጁና ቶሎ እንበለውና እናናግረው።
ችግር የለም። እኔ የማውቀው ከሆነ እዚሁ እኔ አካባቢ ከሆነ
ሲጀምር አብሮን ነው ያለው።
በቃ እኔ እጠራዋለሁ። ጓደኛዬ ከሆነ ችግር የለም እደውልለታለሁ። ካስፈለገ ይመጣል። ግን ቪዲዮን የተወሰነ ሰዓት ታቋርጨዋለሽ እዚህ እስከሚደርስ፣ ወይ ደግሞ ይሄ ቪዲዮ በዚሁ ይቀመጥና ያስፈልጋል እሱ መግባት።
ሲጀመር እዚሁ ሰፈር ነው ልጁ፣ የኔ ጎረቤት ነው።
እንደዛ ከሆነ በቃ ንገሪኝ ስሙን እጠራዋለሁኝ። ግን ልጁ ከመጣ በኋላ ማለት ልጅቷ ጋር ነው የምንወስደው?
No፣ አይ no፣ እንደዛ ሳይሆን ቅድሚያ እኔ እናንተ በተመልካች ፊት፣ እንደውም እሷ ደግሞ ረዥም ዓመት ከ social media ትከታተለዋለች፣ እንዲሁም በቅርብ ርቀት ታውቀዋለች ምናምን፣ ገብቶሃል?
ስለዚህ social media ሰው ነው ማለት ነው።
Yeah፣ የ social media።
አየህ።
እና እንደውልለትና ስልኩን ነው ይሰጥካለ።
ጓደኛ የሆኑ ስልኩ ከሌለኝ እንዴት ነው አንቺ?
አሁን ስልክን አውጣና እኔ አውቀዋለሁ። ስልክህን ስጠኝና እንደውልለት።
ችግር የለም። ስልኩ እኔ ጋር ካለ ስም ንገሪኝ፣ ሰውየውን እኔ ጋር ሊኖር ይችላል።
ማን እንደው ታውቃለህ?
ጓደኛ የሆነው ስልኩ እንዴት አይኖረኝም?
ውድ ተመልካቾች ለማንኛውም ማን ነው እያላችሁ እስካሁን ድረስ እናንተ ልባችሁ በጣም ተንጠልጥሏል።
ምን እነሱ ብቻ ነኝ ተንጠለጠለ እንጂ። አበባ አለ ንገረኝ ማለት ደውል የማውቀው ከሆነ ጓደኛዬ ነው ብለህ መቼም ስልኩ ይኖራል።
አሃ ጓደኛ Anyways ሚፍታህ ኬ ይባላል።
ንገሪኝ፣ ማን ነው ባለ?
ያ ያው የምታውቁት ሸበላው ምናምን።
ሚፍታ ወንድሜ ተይዛልሃለች። በሱ ነው እንዴ?
Yeah፣ በሱ ነው።
ይሄማ ጫን ያለ ነው። እንደዚህ አይነት ሜሴጆች ይመጣሉ።
ለሱ ይመጣሉ። ለብዙ ጊዜ
እንዴ እኔ ጋር ራሱ አለ። ይሄ እሱማ ከሆነ እኔም ብሶቴ ልናገር እንዴ?
ኧረ እባክህ።
አይ እኔ አድርሻለሁ። ለማንኛውም አሁን አንቺ አይደለሽ የመጣሽው፣ ሚፍታ ከሆነ ችግር የለውም። እንግዲህ ከብዙ ዓመት ጀምሮ የምንታወቅ ጓደኛሞች ነን። በጣም ምስኪን ልጅ ነው በነገራችን ላይ።
በዚህ አጋጣሚ guys ሴቶችም ወንዶችም አንድ ጥያቄ መጠየቅ እፈልጋለሁ። Real የሆነን ነገር ነው እኔ መልሱ ሊፈልገው ነው። አንድ ሴት ልጅ አሁን ላይ እኔ እንዳወራሁት በሆነ ሰው ተማረከች፣ የሆነን ሰው ወደደች፣ የሆነን ሰው አፈቀረችው እና ሁልጊዜ ፍቅሯን ደብቃ መኖር አለባት ወይንስ ደፍራ ሄዳ ማናገር አለባት? እኔ በእርግጥ የፈጣጣው ዘመን ላይ ነው ያደረስነው፣ ግን ብትናገር ባይ ነኝ። ምን ትላለህ?
ችግር የለውም ማለት የሚጠላ አይደለም። አሁን ይሄ እንደ ባህል ነው፣ እንደ ባህል ይጠራል ይጠላል።
Normal።
አሁን እንደ ባህል ሴት ልጅ እንዴት ትጠይቃለች ተብሎ የሚታመነው ግን እንደ ሸሪያ ብትሄጂ አሁን ኡስታዞች የሰጡበት እንትን አለ። ያኔ አንድ ሴት አሁን ጠይቃ ማግባት ትችላለች። ከድጃ እናታችን ከድጃ ረሱላችን ሰለላሁ ዐለይሂ ወሰለምን ጠይቀው ነው ያው እንትን ያሉት።
ሰው እድል አለን።
ችግር የለውም። ግን ምንድን ነው አካሄድ አለው። አሁን የአሁኑ ዘመን ተጠማጥሞ ምን ብሎ ነገሩ ካለቀ በኋላ ሳይሆን ለትዳር ከሆነ የምትፈልገው ምንም እኔ እንግዲህ ኡስታዞች አሉ።
አይ አኽላቅ አላት ልጅቷ።
በእርግጥ ግን ፈትዋ የሰጥ ሳይሆን ሀራም ነው ብዬ አላስብም። ግን ከትዳር በፊት የሚደረጉ ነገሮችን እንቃወማለን። እች ልጅ ለትዳር ነው ያልሽኝ፣ ለቁም ነገር እስከሆነ ድረስ እሱ ይህን ነገር የሚቀበል ከሆነ እኔ ደውለታለሁኝ። ለተወሰነ ሰዓት ካሜራውን ዝጊውና ሲደርስ መቅረጽ ከተፈለገም ፈቃደኛ ከሆነ ይገባል።
ይገባል።
እደውልለታለሁ። ችግር የለውም እሱ ከሆነ ማለት ነው።
በቃ ደውልለት። እሺ ደውል።
ኢንሻላህ እንግዲህ አላህ ሀላል ያድርገው።
አሜን።
እሺ ውድ ተመልካቾች እንግዲህ እየደወልኩ ነው። እስኪ የሚለንን እንሰማለን ማለት ነው። ግን እንዳይቀየም አንቺ።
አይቀየም እንዴ እነሱ።
ሚፍ።
Hello።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነዎት?
ጋሽ አብዲ እርስዎን ወት እንዴ?
ደህና ነው አበዋ።
ደግ ነህ?
አለሁ ወላሂ። ነቅተህ የለም?
ነቅቻለሁ። እንዴት ነህ አቦ?
ሰማማ ጎረምሳው።
ወየ።
እንዴት አለ ወርቅ ነገር ይዤ መጥቻለሁ።
አቦ ተው እንደዚህ።
ስማ ዛሬ ምን ሀቂቃ ይኸውልህ፣ እኔ የምቀልድበት ጊዜ አይደለም ነው የምልህ። አሁን ተወው ቀልዱን ትቼዋለሁ። ትልቅ ትልቅ አጃ ገጥሞናል። እኔ እናንተ ትልቅ አጃ ገጥሞናል።
ማለት ሰላም ነው?
አረ በሰላም ነው። ዙዙ ፋሚሊን ያው መቼም እንግዲህ በዙሪያ ስላለች ታውቃታለህ አይደለ? አታውቃትም አይደለም።
ዙዙ ፋሚሊ ቢታንያ?
ቢታንያ።
እሺ።
እሷ ቤት ብትመጣ አሁን ፈጠን ብለህ ችግር የለውም እንጠብቃለን እስከምትመጣ። ፈልገንህ ነበረ።
በሰላም?
Free ከሆንክ ፈልገንህ ነው ማለት አናጨናነቅም። Free ከሆንክ ግን ብትመጣ።
ቀልቤ ይደነግጣል። ምን ሆና ነው ዙዙ?
አረ ለምን አልሆነችም። ብቻ ዝም ብለህ ፈልገንህ ነበር የሆነ ነገር እንትን ብሎ ለማማከር ነው አንተ።
እሺ መጣሁኝ፣ ሰፈር ነኝ መጣሁ።
በቃ ላይ ነን እንደመጣህ ደውል። እሺ።
ላይ ማለት
ቴራዞ ጋር እዛ ላይ ነው። ና።
ለምንድን ነው የምደውልልህ? እንደመጣሁኝ ዝም ብዬ ልግባ እንጂ።
እና በቃ ችግር የለም። አይ እኔ ድንገት በር እንድንከፍትልህ ነው። ሲጀመር ክፍት ተዋለሁ በቃ በሩ። እሺ እሺ። አይ በቃ ውድ አድማጮቻችን ደውለንለታል። ለተወሰነ ጊዜ እስኪ ትንሽ እንጠብቀው፣ ያው እንገናኛለን።
እንግዲህ እሺ እንደሚለን ተስፋ እናደርጋለን guys። ያው የፍቅር ጥያቄ የትዳር ጥያቄ ነው፣ ትረዳላችሁ ምን አይነት ስሜት እንዳለ
ይሆናል። ይቀበላል አይቀበልም። ግን በነገራችን ላይ ሚፍታ በጣም ምርጥ ሰው ነው። በጣም ብዙ አመት ነው የማውቀው። ጸባው አንደኛ ነው።
ለዛ እኮ ነው አንተን የመረጥኩህ።
አይ አይገኝም፣ እሱ የሚገኝ ሰው አይደለም። በጣም አስተሳሰቡ የተለየ ነው ወላሂ።
አይገኝም
እና ኢንሻአላህ መጥፎ ቃል ደግሞ እንደማወጣው አውቃለሁ 100% ስለማቅ ነው እኔ። እና አብረን በልተናል። ቤታችሁ ሁሉ እኔ አልጋው ላይም ተኝቻለሁ እንጂ ለምን
ሌላስ ምን ተጋራ?
ሌላ የተጋ ሳዱ ላይ ያለው ምን የለም ምንም ነገር።
በቃ እሺ እንግዲህ ኢንሻአላህ
ለማንኛውም እንጠብቀው ሲመጣ ያው የሚለውን ነገር ግን ቀረጻ እንዳለ መጀመሪያ አሳምነሽ ነው የምትገቢው ወደዚህ ወደ ቀረጻ።
ራዙ ጋር ብለናል። ውድ ተመልካቾች እንግዲህ ደረጃውን እየወጣ ነው እየመጣ ነው። ታች በር እንዲከፈትለት አድርገናል እና እንግዲህ እስኪ ምን የሚሉ ይመስላችኋል guys? እስኪ comment ስር አስቀምጡልን።
ካሜራ ግን መቀረጹን አልነገርነውም።
አልነገርነውም። ያው I think terrace ስንለው أكيد አይደብረውም ምንም አይልም ብዬ አስባለሁ።
የሚዲያ
እስኪ
ሰላሙ አለይኩም ያ ሸክ።
ሰላም አለይኩም።
ሰላም አለይኩም።
እንዴት ነህ? እንዴት ነህ? ሰላም እንዴት ነህ? ደካከመህ እንዴ?
ግን እዛ ጋር አለ ካሜራ።
አስቸኳይ ግራ ገባኝ። አስቸኳይ ነገር
ችግር የለውም። ምን ያው ገና fresh ነህ፣ ተቀርጸህ አታውቅም እስከ ዛሬ።
ሰላም።
እንብላ እያለች ነው እኮ መሰለኝ።
ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የማን ነው MK Squad እና ዙዙ family እንዲሁም የአብዲ ወሎ ቤተሰቦች።
የሚቀጥል ፈገግታ ማሻአላ ፈገግ ያስብላል ራሱ። በነገራችን ላይ የሆነ surprise አለ።
አይደለም አሁን በአላህ ሙዳት ያዙብኝ ካሜራ ላይ እኮ። አይ ቁም ነገር ነው። የመጀመሪያ ግራ ገብቶኝ ነበር እና ምናምን ስትል
ማለት እኔ ድምጽ ያስፈራል እየጮኩ።
እሺ ሰላም ብያለሁ። ለማንኛውም እሺ ምንድን ነው?
እኔ አይደለም የፈለግኩ በነገራችን ላይ እሷ ነች እኔንም ጠራችኝ።
አንተ ነህ የደወልክልኝ።
የደወልኩልህ ነኝ፣ ችግር የለውም ደውል ተብዬ ነው።
ኧረ እህቴ ናት ብትደውልልኝ።
ግን
እሷ ሲጀመር እሷ ብትደውልልኝ ላልመጣ ነው።
ትመጣለህ።
አንተ
ታቀሳስራለህ።
አሻበል። ለማንኛውም አሁን ልጁን ጠርተሽዋል፣ ወንድማችንን አታንገላችብን፣ እንፈልገዋለን ለመጣበት አጃ።
እስኪ ቀስ አድርገህ ከኔ more አንተ ትቀርበዋለህ ያለው።
አሁን ማለት ነው የሆነ ትንሽ የምሬ ነው። ቆይ አልሳቃ እኔ እንደው እየሳቅሁ
እኔ ለራሱ ወላሂ አንተን ሳይ ማለት ነው መሳቅ
እና ማለት ነው።
ስርዓት አብዲ ቁም ነገር ነው።
እሺ፣ ሀቂቃ ወላሂ እኔ አልችልም እንደዚህ አይነት serious
እኔ ለራሱ አብዲ ጋር sorry ማውራት አልችልም።
ይኸውማ እንትን ነው ማለቴ አሁን እሷ ነች ቤታኒ የፈለገችኝ መጀመሪያ።
ቤታኒ እንዴት ነሽልኝ?
አለሁልህ።
ምን መሰለህ አሁን አንተ ያለህበት አቋም ምንድን ነው ማለት አሁን ያለህበት አቋም አይ ስለ ትዳር እንደው ምን ታስባለህ?
አቋሜ
በጥቅሉ አሁን ስለ ትዳር አሁን አንተ ላይ ቢመጣብህ
ትዳር ራሱ እንደ አግጡ
ራሱ ማለት አግጡ ሳይሆን ፈጡ እንዲህ ወደ ሐላል ና እንግባ ብለህ ብትሳብ እንዴት ነው ትገባለህ ወይ?
ዝግጁ ነው አሁን?
አሁን ላይ እንኳን የማግባት ቆይ ለምንድን ነው የእኔ
ጀነት ልታገባ ነው ያሰብኩት። ዱንያ ላግባ። እኛም
አይን ነው አለዛውም ኢንሻአላህ።
ያለ ኹረል አይን ምን እኔ ራሴ እያረጀው ሰው እንዲላለን። ለማንኛውም ሀቂቃ ቀልዱን እናቆም። በቃ ይሄን ያህል ከተጫወት ቢታንያ እዚህ ጠራችኝና ያለችኝ እውነቱን ልንገርህ፣ ማለቴ ብዙ ከቆየ በኋላ ልጁ ጓደኛ ነው አለችኝ።
ምንድን ነው?
ከዛ ሚፍታህ ነው አለች መጨረሻ ላይ።
ይባረዳል። አንተ እሺ።
ምን መሰለህ ጉዳዩ
አጣፍጠህ ንገረው ከመጀመሪያ እስከ መጨረሻ። እንዴ ምንድን ነው?
እሱ ለምን ራስሽ አትነግሪኝም?
Okay።
እኔ ስንቴ ብዙ ነገር ከዚህ በፊት ስለነገርኩት በቃ እምቡጭ ላድርግልህ፣ እኔ አልወድም። ለማንኛውም
እዛ ፀሐዩ ላይ እንሆን ነኝ።
አይ አይ እዚች
ወላሂ
በረደኝ።
በረደው። እኛ እኮ ለዚህ ነው ቀና ደፋ የምንልልክ።
በረደን። አብሽር፣ እኛ ይኸው ለዚህ ደክመን
አይ እኔ ቁም ነገር ነው ያልኳት። አሁን
ወላሂ ችግር የለውም። እኛ ሲጀመር ሁሌ እንዳይበርድ ልናደርግ ነው። አሁን ሲጀመር የጠራን የምሬን ነው።
እሳት ልሞቅ ነው።
አልስቅም አሁን።
እሳት እሺ፣ ልሞቅ ነው።
እሳት ምን ያደርጋል? እሳት አሁን ሙቀኸው እኮ ጠዋት ይጠፋል ወይ ሌሊት አጥፍተህ ሳዱላ ብሰጥስ ምን ትላለህ?
ወፍራም ጃኬት ስጦታ ልሰጠኝ ነው በቃ።
ሐቂቀት ምርጥ ሳዱላ ትዳር በቃ ዝም ብለህ ግብት አድርገህ ምርጥ ሳዱላ ከጎን ሁሌ ከግራ ጎን ማትለኝ።
ሳዱላ የሚባል ጃኬት ሲጀመር እኔ እኮ ሳዱላዎቹን እንድላገኛቸው ነው። አብዲ ወሎ ነው አብዲ ወሎ ነው የሚሉት።
አልገባህም። ባጭሩ ሳዱላ አሁን መጥቷል። አይ ሐቂቃ ንገሪኝ።
Real የሆነ
አንቺ አስረጅኝ። ይሄን እሱ ጋር አንድ ግባባ
አንድ እኔ ቀልድ የቀለድኩ መስለው ወላሂ ንገሪኝ። ወላሂ ንገሪኝ።
እሺ በቁም ነገር ላውራክ። ይሄ ጥርሱን ምናምን እንዲዳላጋጭልክ ለቤተሰቦቼ ከ intro ጋር ከእሱ ጋር intro ስንሰራ ነግረናቸዋል እና ያለውን ነገር እኔ እንደ ሽማግሌ ሁኜ
ንገሪኝ። እኔ አልችልም።
የሴት ሽማግሌ
ለሚፍታህ ኬ ተላኩና ደግሞ አንተና አብዲ ጓደኝነታችሁ ያው ታውቃለህ ለረዥም ዓመት ነው እና እሱን በማስመልከት እኔ መጥቼ ከምነግርህ እሱ ቢያስረዳህ ብዬ እኔና እሱ መተን ብናስረዳክ ብዬ መረጥኩና እሱ ምንድን ነው መሰለህ ጉዳዩ የሆነች ቆንጅዬ መልክ መልካም አቤት እሷ
ማሻአላህ አላህ ይጨምርላት።
ወድጄዋለሁ ብላ መታለች። ወላሂ ይሄው ነው ሀቁ።
ቆረጥ ከውዲ
እንካ ዝም ብላ ለምንድን ነው የወደደች?
አላህ ይውደዳት።
ለሐላል በቃ የፈለገችው ይሄ ተጋብቻ ፊት እንዲህ እንዲህ የለውም።
እኮ አላህ ይውደዳት።
ልክክ ነው የምታዝምለ ባህላል የምሬን ነው። በቃ እኔ እንደው ጨዋታ ገ ደስ ይለኛል። ሀቂቀት ውግት አድርገን
እንዲህ እንዲህ ልክክ ነው አለ።
አሁን እቺ ላግባው ወድጄዋለሁኝ ብላ ነው የመጣችው።
እሺ አሁን እኔ እናንተን ጥያቄ ልጠይቃቸው።
መርሐባ።
አንድ ሰው ሰሟን መጥቶ አሁን አንተን ወድጄሃለሁ ላግባህ ቢልህ ምንድን ነው የምትለው? መልስልኝ። አንተ ያንቺንም እጠይቅሻለሁ ይህንኑ ጥያቄ።
እንደዛ ብለው መጀመሪያ ያው እንግዲህ ላግባህ ብላ አንድ ሴት ስትመጣ መጠየቅ ነውር አይደለም፣ ችግር የለውም።
እሱማ normal።
አዎ።
ኸዲጃም ረሱልን
ብዬዋለሁ። ይሄው ሀቅ እንካ ወላሂ መጀመሪያም ቪዲዮ ላይ ብዬዋለሁ።
ወላሂ ብዬዋለሁ። ሙስሊሞች እኮ ወላሂ ግን እኔ ማለትህን አላውቅም።
አታውቅም፣ ወላሂ አታውቅም፣ ግን እኔ ብዬዋለሁ። So ምሳሌ ናት በቃ አሁን እናታችን ኸዲጃ። የማንኛውም እንደ ሀራም የሚታይ ነገር አይደለም። አንድ ሴት እንደዛ ብላ ብትጠይቀኝ መጀመሪያ ያው ቢጠናና ሰው አሪፍ ነው፣ ገባህ? ስለዚህ ማናት እኔ ማን ነኝ የሚለውን እርስ በርሳችን ከተወያየን በኋላ ከተስማማን አትታው ንቃቢ ስትሆን ራሱ እኮ ፊቷን ማየት እችላለሁ አለ አንዴ ችግር የለውም። ስለዚህ አይቼ ከተስማማችኝ ቤተሰብ ልኬ በአግባቡ ወደ ትዳር እንገባለን። ካልተመቸችኝ ሊቀር ይችላል። በአግባቡ ነው ታዲያ እንደዛ ማለት ነው።
ማሻአላህ።
Like እንደሱ ነው።
Like this ማለት ነው። አሁን አንተ አሁን ይሄ የመጣው ለአንተ ትክክለኛ ነገር ውሸት የለውም። ለማንኛውም ያው እንግዲህ አንተም አተሳፈረኝ ብዬ ነው የመጣሁት። ይሄ አለማሳፈር ጉዳይ አይደለም። ሳዱላዎች የእሱ ናቸው ማለት ሳይሆን ከዚህ በፊትም ያው በእኔ በኩልም የሆነ ነገር ደርሶኛል። ከዚህ በፊት አገናኝቻለሁ እኔ በግሌ ከሆነ ሰው ጋር ሚፍታ ጋር አይደለም እንደዛ አይነት ነገር ነው አንቺን ጋር የመጣው። ደግሞ ለየት የሚያደርገው በአካል ታያለች፣ እዚሁ ስትንቀሳቀስ ታያለች። በርቀት አይደለም ስራዎችን ታያለች።
ማለት እኮ ቪዲዮ
ሁሌ ቪዲዮዎችን scroll አታደርግም። ያንተ ጭርስ አድርጋ በዩቲዩብ ታያለች፣ በአካልም ታያለች።
በዩቲዩብ ነው የምታየው። So ከ125,000 ሰዎች መካከል አንዷ ናት ማለት ነው።
አንዷ ሳዱላ ቆንጆዬ ናት።
አላህ ይጨምር።
እሷ እንደነገረች ነው፣ እኔ አላየኋትም። እሷ ናት የነገረችኝ። በጣም ቆንጆ ናት ነው ያለችኝ። ያማለኝ
ሲጀመር እንትን ነው ያኔ እኔ እንትን እኮ መልክ ላይ matter አያደርግም።
ቆንጆ ናቸው።
አሁን ስለ ትዳር ሳስብ
መልክና ቁንጅና ሲባል እሷ ሁሉም ነገር
እኔ ልበ መልካም በጣም ትሁት ሴት ነች። በቃ ሴት ታውቃለህ።
ትሆናለች ብላ አስባ ነው።
ባለሙያ ናት።
ቀርቀቦ ነው።
By the way አይደለም ሞያ no ሞያ by the way ነች፣ ነች።
ጥያቄ ነው። ባለሙያ ናት አይደለች? ነች። እሺ። Like ለልጆች አርአያ መሆን ትችላለች።
Yeah ትላለች።
በጣም ይሄ ጥሩ ጥያቄ ነው። ሀቂቃ
በጣም እጅጉ መልካም ልጅ ነች።
ኢማኗ እንዴት ነው?
ለይል እንስገድ ስላለች ወይስ ለይል እንውጣ ነው የምትለው ወደ ውጭ?
አይ ይሄ ከሆነ
No, አይደለም። By the way ደግሞ ይሄ ነገር ማለት ነው የሆነ ትንሽዬ ደካማ ጎን ካላት more አንተ ከእሷ ተሽለክ እሷን ወደ ጥሩ መንገድ መምራት ትችላለክ። ተረዳኛ? ዋናው ነገር ልጅቷ ጥሩ ልብ ይኑራት፣ እንዴት ነው ጥሩ ነገር የማድረግ ፍላጎቱ ይኑራት እንጂ ትሄዳለች።
እሺ ቆይ አሁን
እሺ አሁን ያንተ መልስ ምንድን ነው? ይሄ ሀቂቃ ነው፣ ወላሂ ውሸት እኮ አይደለም።
ቆይ እኔ አሁን ካሜራ ይዛችሁ ከዛ የምትወደህ ልጅ አለች ምን ብዬ መልስ እንሰጥ? እሺ እንድል ነው እምቢ እንድል ነው? በዚህ
ችግር የለም። ካስፈለገም ይሄ ካሜራው ይቀራል፣ እንዘጋዋለን።
እኮ በዚህ
ግን አንተ የሚዲያ ሰው ስለሆንክ እሷም ሚዲያ ላይ ቢወጣም ይሄ ነገር ችግር የለውም። እኔ ኩል እከታተለዋለሁ፣ በአካልም አውቀዋለሁ። ከፈለግም በአካል እናገናኛለን ወደፊት። ግን ቀድመሽ ከምታገኘው እኛም እስኪ family ዎች
እኔ እንትን ነው በባህሪ ማለት ነው።
More ደግሞ የኦዲየንስን አስተያየት ስለፈለግን ነው by the way እንትን የተባለው።
እኔ ደግሞ audience ኦቼ ያውቃሉ እና private life ኤን እንደዚህ ሚዲያ ላይ ወጥቼ የሆነች ልጅ ወዳኛችን እና እንትና ጋር ልጋባ ነው አልላቸው። So እኔ ማለት ነው ሚዲያ ላይ ወጥቼ እንደዚህ ነው እንደዚህ ነው እንደዚህ ነው አልልም። ደግሞ በአንድ ጊዜ የሆነ ሰው መጥቶ እንትና ምናምን አትል። እስኪ ለማንኛውም አድራሻ ስጠኝና
እኔ የለኝም ስጥኝ በል እንጂ እኔን እኮ እዚህ ነው የነገረችኝ እሷ።
አይ በደንብ ከካሜራ ጀርባ more
አንተ ጋር እንዳገናኝ
እሺ ግን ተመሳስየብሽ እንዳይሆን አብዲ ብላ እንዳይሆን አይ ሳድላዎች ወደ እሱ ነው የሚሄዱ።
እናወራበት።
ኧረ ተወኝ።
ሚፍታኬ ነው ያለችው።
ተወኝ።
የምር አብዲ ወሎ ነው ያለችሽ።
ኧረ አይደለም፣ ወላሂ አይደለም።
እስኪ አሁን ተው ቀልዱንና እኔ ራሱ ሚፍታ አንተ መሆኑን መጨረሻ የነገረችኝ አልነግሬ ብላ ማለት ነው።
ብቻ እስኪ እሺ አሁን ቪዲዮውን እንቋጨውና ዞሮ እናወራበታለን አይሻልም?
አንተ ነህ ስትለኝ ወደ ስልኩ
በቃ ቀጣይ ያለውን ነገር
ችግር የለም። ግን አንተ አሁን ምሳሌ እኛን ቅድም ልክ እንደጠየቀን የሆነ ሴት መታ አሁን እንደዛ ብትልህ እኛን ጠይቀን መልሰተናል። ምንድን ነው የምትላት አንተ?
እኔ አሁን ላይ seriously የማግባት ፕሮግራም ምናምን የለኝም አሁን ላይ።
አላሰብክም?
አሁን ላይ።
Maybe ቆይ እሺ፣ maybe ደግሞ አንተ
ግን የምፈልገውን እንትን የምታሟላ ከሆነች why not።
أهلا وسهلا تتزوج عكي والله في الجنة إن شاء الله.
ኢንሻአላህ። ኢንሻአላህ።
الحلال.